ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ያክብራችሁ። ቁጭ በሉ። ኢየሱስ ጌታ። እንኳን አደረሳችሁ። እንኳን ለጌታ ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። አጨብጭቡ። ሃሌሉያ። ጌታ ምስክሬ ነው። ጸልዬ መጥቻለሁ። ምን ብዬ እንደጸለይኩ ልንገራችሁ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ምንድን ነው? አይ ከ2000 ዓመት በኋላ ትንሽ ደክሟል። ያው ነው በለው አግድ የላችሁ። መላእክቶች ለእረኞቹ ሲመጡ የጌታ ክብር አበራላቸው ይላል። ምንድን ነው የሚለው? እስቲ የጌታ ክብር አበራላቸው በሉ በሉ ባካችሁ፣ ግድ የላቸው። በጌታ ፊት የጸለይኩት አንተ ትናንትናም ዛሬም ያው ከሆንክ ያንተ ክብር ለዚህ ጉባኤ ያብራ ብዬ እናንተ ባታምኑ እኔ አምኜ ስለመጣው የጌታን ክብር እንደ መስታወት እያብረቀረኩ ከዚህ አዳራሽ ወጣ። ራማ ሀዶላ ባጋንዶና ማን ኢየሱስ ተወለደ ተብሎ የዛሬ 2000 ዓመት ታሪክ የሚዘከርለት አምላክ አይደለም። Living God፣ ሕያው የሆነ አምላክ። ኢየሱስ ሕያው ከሆነ ዛሬ በአንድ ሰው ላይ ክብሩን ያበራል። አቤት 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 አቤት! ኢየሱስ የተወለደው ክብሩን ሊያበራብን ነው። በሉ እስከ ጎናቸው ያለው ይኸው የማያምኑ ሰዎች አሉ። የ celebration ሰዎች አሉ። ለበዓል የመጡ ሰዎች አሉ። አይ እኔ ኢየሱስ እንዲያበራልኝ ደግሞ መጥቻለሁ ያሉ ደግሞ አሉ። እስቲ ኢየሱስ ሕያው ነው ብለው አካቸው ራባሃታና ማንዶ እስቲ ኢየሱስ ጌታ ነው በለው። ስለዚህ ከሆነ ያንተን ልደት ልዩ የሚያደርገው መብራቱ አይደለም፣ ቀይ ልብስ አይደለም፣ ዘማሬም አይደለም፣ ያንተ presence ነው። ዛሬ ሁላችሁ የጌታን ልብስ የጌታን ክብር እንደ ልብስ ለብሶ ከዚህ አዳራሽ የሚወጣ ሰው አለ። እኔ ማመልከው አምላክ ሕያው አምላክ ነው። በዚህ ጉባኤ ውስጥ አለ። የጌታን ክብር እንደ መስታወት እያብለጨለጨ ከዚህ የሚወጣ አንድ ሰው አለ። አያያያያያ ቦይ እጆች እነሱና ናፈቀኝ የሚለውን መዝሙር እስቲ አንዴ እንዘምራለን። ሁራ ባህታላ በቀጣ እጆቻችሁን አንሱ አንድ ጊዜ። እኔ ጌታ ጠርቶኝ ከሆነ በእውነት እግዚአብሔር የሾመኝ አገልጋይ ከሆንኩ ዛሬ ከጌታ ጋር ተወራርጄ መጥቻለሁ። የሆነ ደመና አዳራሹን ይቆጣጠረዋል። አሁን የሆነ ክብር አዳራሹን ይቆጣጠረዋል። ጌታ በልደቱ ያስገርመናል። ጌታ በመገኘቱ ያትረፈርፈናል። እጆቻችሁን አንሱ አንዴ። ሻባህዶ ለባንዶሳ
ህልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴ።
እጆቻችሁን አንሱና ወደ ላይ።
መገኘት እስኪ ሞላ ቤቴ።
ወራ ባህታለቦ
ህልውና
መገኘት
መገኘት ያስጮኸኛል ጠዋትና ማታ፣
አላቆምም
አላቆምም
ማንኳኳቴ ሩባህታላ ባህዶ ለባንዶ
ማንኳኳቴ። መገኘት እስኪ ሞላ ቤቴ፣ መገኘት እስኪ ሞላ ቤቴ።
ዛሬ ዛሬ ማታ ዛሬ ማታ
መገኘት እስኪ ሞላ ቤቴ።
ወራ ባህታላ ባጋቶና ማንዶ
እስኪ ሞላ ቤቴ።
እጆች እነሱና ወደ ላይ አንድ ጊዜ።
ህልውና እስኪ ሞላ ቤቴ። ህልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም
ወራ ባህታላ ባሮ ነቦሳ
ጓጓቴ መገኘት እስኪ ሞላ ቤቴ።
የመጨረሻ
እስኪ ሞላ ቤቴ።
ወራ ባህታላ ባረደቦ ሰቦና
እስኪ ሞላ
ሲባሃቶላ እነሱና በልሳኖቻችን እንጸልያለን። የተወለደው ጌታ ሕያው ነው። ዛሬም የሚሰራ አምላክ ነው። ዛሬም በጉባኤያችን አለ። ዛሬም ሊዳስስሽ አለ። ዛሬም ሊለውጥሽ አለ። ዛሬም ሊያነሳ አለ። ዛሬም ከፍ ሊያደርግ አለ። ወየባ የባ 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 በቃኝ የማልለው ይለፈኝ የማልለው እሳት መጣ ወገኖቼ። ሽባህዶላ ባህዶላ ሪማህዳላ በገደላ በረለበ ሽማህዲ ለበረለበረለበ በቃኝ የማልለው በቃኝ የማልለው የመጨረሻ እስቲ ጉባኤ ብቻ የመጨረሻ በቃኝ የማልለው እሳት መጣ እኮ ወገኖቼ። በቃኝ የማልለው በቃኝ እለፍ ጌታ ሆይ።
ሰላሜ መገኘት ያስጮኸኛል ጠዋትና ማታ አላቆምም ኳኳቴ መገኘት እስኪ
እጆቻችሁን አንሱ አንድ ጊዜ ብዙ ምስጋና በሉት። እጆቻችሁን አንሱና የመጨረሻ ብዙ ምስጋና ብዙ ኢየሱስ የኔ ጌታ ብዙ ምስጋና። ግቡ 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 ወደ ጌታ መገኘት። ሻባሃዳላባሃዳላባራላቦ ለጌታ እልልታ ጭብጨባ፣ ሃሌሉያ። ሻባሃዳላቦ ረበህደለበገዶስ ሃሌሉያ። ሁረባሃዳላባሃዶስ ዝበህደለበረደበስ ባህተነበረነቦስ መገኘት ህልውና ያስጮኸኛል።
ጠዋትና ማታ
ይኸው እኮ መጣ እኮ የጌታ ክብር።
አባቴ
ፕሮግራሙን እርሱት አንድ ጊዜ።
መገኘት እስኪ ሞላ ቤቴ፣ መገኘት
እስቲ ሞላ ቤቴ፣ መገኘት እስኪ ሞላ ቤቴ፣ መገኘት
እስኪ ሞላ ቤቴ፣
ህልውና እስኪ ሞላ ቤቴ።
በቃኝ ማልለው ይለፈኝ የማልለው ሰለቸኝ የማልለው ያንተ ህልውና ደስታዬ ያለበት ያለፈው ሰላሜ መገኘት ነው መዋያ ማደሪያዬ። በቃኝ የማልለው ይለፈኝ የማልለው ሰለቸኝ የማልለው ያንተ ህልውና ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ።
ኢየሱስ ጌታ ነው። ለጌታ እልልታ ጭብጨባ ሰጥተን እንቀመጣለን። ኢየሱስ ጌታ ነው። ሃሌሉያ። እስቲ ኢየሱስ ተወልዷል በሉ። ሉቃስ ወንጌል ምዕራፍ 2 ቁጥር 8። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ፣ እስቲ የጌታ መልአክ በሉ ባካችሁ። እግዚአብሔር ምስክሬ ነው። በእግዚአብሔር presence ውስጥ ሆኜ እነግራችኋለሁ። እኔ የጌታ መልአክ አይቼ አውቃለሁ። Real ቤቴ ገብቶ መልአክ አይቼ አውቃለሁ። መልአክ real ነው። የሚያምን ሰው ካለ ዛሬ መልአክ ወደ ቤቱ ይገባል። የእግዚአብሔር ቃል በእግሮች እንዳትሰናከል መላእክቱን ስላንተ ምን ያደርጋቸዋል? ያዛቸዋል። ዛሬ ይሆንላችሁ ብቻውን መጥቶ ከመልአክ ጋር ወደ ቤቱ ይገባል። እዚህ አካባቢ ልስበክ መሰለኝ። በጌታ በኢየሱስ ስም መልአክ ወደ ቤቱ የሚገባ ሰው አለ። እረኞች፣ እስቲ እረኞች በሉ ባካችሁ። በዚያን ዘመን እረኞች በህብረተሰብ ውስጥ ከነበሩ ሰዎች ሁሉ የበታች ነበሩ። ከዚህ የተነሳ ለፍርድ ቤት እንኳን ለፍርድ ቤት ምስክር እንዲሆኑ አይታመኑም ነበር። በዛን ዘመን ከሰው sub human በታች ነበሩ። በዛን ዘመን የመጨረሻ የሰው ውዳቂ ማን ነው ብትሉ እረኛ። በሌሊት መንጋቸውን ይጠብቃሉ። የጌታ መልአክ ወደ እነሱ መጣ። Oh my God! ሆራ ባህታና። የጌታ መልአክ ብቻ አይደለም፣ እስቲ የጌታ መልአክ ብቻ አይደለም በሉ፣ ብዙም የሰማይ ሰራዊት። Oh my God! ዛሬ በሰማይ ሰራዊት ቤቱ የሚወረር ሰው አለ። አያያያያያያያያ ኢየሱስ መወለድን ሊያበስሩ፣ የጌታን መምጣትን ሊያበስሩ፣ ንጉሥ ወደ ምድር መምጣቱ ሊናገሩ፣ ሰማይ የነበረ ሰራዊት፣ ሰማይ የነበሩ መላእክቶች በሌሊት በጎቻቸውን ለሚጠብቁ ተራ ሰዎች፣ ማንም ለማይፈልጋቸው ሰዎች፣ ለተጣሉ ሰዎች፣ ማንም የማይደርስላቸው ሰዎች እነሆ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ ተወልዶላችኋል። አቤት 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 አቤት! ዛሬ ላንተ ተወልዶልሃል። መላእክቶችና ሰራዊቶቻቸው የንጉሱ ያራባታና ማንም ከጎናችሁ ያለውን ሰው ዛሬ የጌታ ክብር በቤት ያበራል በሉት። ካላመናችሁ ተውት፣ የኔ ቤት ላይ ግን ያበራል። ኢየሱስ ተወልዷል፣ በእኔ ቤት ያበራል። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ሕያው ነው፣ በእኔ ቤት ያበራል። ካመንሽ በአንቺ ቤት ያበራል። ካመንክ በአንተ ቤት ያበራል። ደመና ወደ ቤት ይገባል ዛሬ። እነሆ በዳዊት ከተማ ዛሬ መድኃኒት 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 በሉ ባካችሁ። አቤት ዛሬ በሽታ ይዞ የመጣ ሰው ካለ፣ ተቸግሮ የመጣ ሰው ካለ፣ እኔ የማመልከው አምላክ መድኃኒት መድኃኒት መድኃኒት፣ የበሽታ መድኃኒት፣ የኃጢአት መድኃኒት፣ የውድቀት መድኃኒት፣ ለታመመ መድኃኒት፣ ለወደቀ መድኃኒት፣ ለተረሳ መድኃኒት፣ ተስፋ ለቆረጠ መድኃኒት፣ መድኃኒት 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 መድኃኒት፣ እሱም ክርስቶስ ጌታ የሆነ ተወልዶላችኋል፣ ተወልዶላችኋል። ወይ ወይ ወይ! ከጎናችሁ ያለው ሰው ነቅነቅ አድርጉትና ክርስቶስ መድኃኒት ስላንተ ተወልዷል በሉት። እንዳመነ ሰው በሉ ባካችሁ። እኔ የማመልከው አምላክ ተረት ተረት አይደለም፣ ያለፈ አምላክ አይደለም፣ የሞተ አምላክ አይደለም፣ ተራ አምላክ አይደለም፣ ሕያው አምላክ ነው። ዛሬም መድኃኒት ነው፣ ትናንትና መድኃኒት ነው፣ ሁል ጊዜም ለዘላለም መድኃኒት ነው። ዛሬ ይሄ መድኃኒት ወደ አንቺ ቤት ይገባል፣ ወደ አንተ ቤት ይገባል፣ ወደ አንቺ ቤት ይገባል። ቁጭ በሉ። ኢየሱስ ጌታ ነው። አጨብጭቡ። ወሳፓካታለባ ሄታካታታን ህረባሃታለባ ይሄ መድኃኒት ሳትታመም ሁሉ ይፈውሳል። ሳትታመም ሁሉ ትፈወሳል። ህረባካታንዳ ኢኮኖሚ ይፈወሳል። ሀገር ይፈወሳል። ምድር ይፈወሳል። ፖለቲካ ይፈወሳል። አየሩ ይፈወሳል። የዓለም መድኃኒት የናዝሬቱ ኢየሱስ ወደ ቤት ይገባል ዛሬ። ኢየሱስ ጌታ። በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ አበራ። ይኸውላችሁ ማታ ነው፣ ጨለማ ነው፣ ሻማም የለም፣ ኩራዝም የለም። ድሆች ናቸው፣ እረኞች ናቸው፣ የተጣሉ ናቸው። ማን ምን እንደሆኑ የማያውቃቸው በምድረ በዳ የተጣሉ ተሯ። እግዚአብሔር ግን ከሰማይ የልጁን መወለድ ለመናገር ቤተ መንግስት አልሄደም፣ ቤተ መቅደስ አልሄደም፣ የተማሩት ጋር አልሄደም። እነዚህ ምስኪኖች ጋር ሄደና እነሆ ዛሬ በዳዊት ከተማ መድኃኒት መድኃኒት እሱም ክርስቶስ የሆነ ጌታ ተወልዶላችሁ። አያያያያ አቤት አቤት! እዚህ ጉባኤ ራሱ አሉ። እኔ እኮ ማንም የለኝ፣ የተተራ ሰው ነኝ። ለምስክርነት እንኳን አልበቃም። ዘመድ የለኝም፣ ተስፋ የሌለኝ የተጣልኩ ነኝ። No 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 no። እነሆ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ለአንተ ተወልዶልሃል። ተራ ሰው አይደለህም፣ የተጣልክ ሰው አይደለህም። ዛሬ የጌታ ክብር ያበራልሃል። ከጎናቸው ያለውን ሰው ዛሬ የጌታ ክብር ያበራልኛል በሉ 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 ድገሙና ያበራልሃል በጌታ በኢየሱስ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን መልክ እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ከክብር ወደ ሌላ ክብር እንለወጣለን፣ እንለወጣለን፣ እንለወጣለን። አጨብጭቡና ቁጭ በሉ። ወይ ሀታካታ ዘባህቲ ለባህዶ ዦባህዶ ለበሮደቦስ ሻፓሃታታታ የጌታም ክብር አበራላቸው በሉ እስቲ ድገሙና በሉ፣ ግድ የላችሁ።
ለእረኞች፣ ለተጣሉ፣ ተስፋ ለሌላቸው፣ በግ በግ ለሚሸቱ፣ ማንም የለኝም ብለው በምድረ በዳ የሚንከራተቱ፣ በሌሊት በብርድ በጨለማ ውስጥ ያሉ፣ የፀሐይ ብርሃን አይደለም የበራላቸው፣ የጨረቃ ብርሃን አይደለም የበራላቸው። No, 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 no፣ የሻማ ብርሃን አይደለም የበራላቸው፣ የጌታ ክብር በራል። ወይ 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 ወይ! እኔ አምናለሁ ዛሬ ከጌታ ጋር ተወራርጄ መጥቻለሁ። የጌታ ክብር ቤቱ የሚበራለት ሰው ሻባህታ ለባድ ቁጭ በሉ። ውይ ከባድ glory መጣብኝ። ምን እንደምሻ እንዴት እንደምሰብክ አላውቅም። የሆነ ደመና መጥቶብኛል። የሆነ ቅባት መጥቶብኛል። ጌታዬ ሕያው ነው። ጌታ የሚሰራ ነው። ጌታ ይዘላ አይ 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 ኢየሱስ ጌታ። የጌታ ክብር ፈሩ ይላል፣ ፈሩ ይላል። ለመጀመሪያ ጊዜ ነው ያዩት። ከዛ በፊት የሜዳ ብርሃን አይቶ አያውቅም ከፀሐይ ውጭ። በጨለማ ለመጀመሪያ ጊዜ ሰፈሩ በጠቅላላ Jesus Christ በሰማይ ሰራዊት ተወረረ። በቃ አየሩ በጠቅላላ በመላእክትና በሰማይ ሰራዊት፣ ሰፈሩ በጠቅላላ በእግዚአብሔር ክብርና ብርሃን ፈሩ ይላል። ፈሩ፣ እስቲ ፈሩ በሉ በቃ። ከዛ መልአኩ በራሳቸው ቋንቋ ነገራቸው፣ አይዟቸው አትፍሩ፣ ዛሬ በዳዊት ከተማ ሰማይና ምድር ተገናኝተዋል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። አለቅነት በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ አያያያያ ከጎናችሁ ያለው ሰው ዛሬ ድንቅ የሆነ ጌታ ወደ ቤት ይገባል በል። በዓል ለማክበር አልመጣህም፣ ልታመልከው መጥተሃል፣ ልታመሰግነው መጥተሃል። እሱ ደግሞ ክብሩን በቤት ሊያበራ ወደ ቤት ዛሬ ማታ ይገባ። ቁጭ በሉ። ኢየሱስ ታካታን ሸሄቴት ሉቃስ ወንጌል ምዕራፍ 1 ላይ እግዚአብሔር አስቀድሞ ፕሮግራሙን መስራት ጀመረ። እቺ ትንሽ የሕፃን ብላቴና ልጃገረድ ከማርገዟ በፊት እምነትን ሊያለማምዳት እግዚአብሔር አክስቷን ኤልዛቤት ናት እንድታረግዝ ያደረገው። ያውም በማይረገዝበት ዕድሜ፣ ተስፋ በተቆረጠበት ዕድሜ መልአኩ መጣና ለዘካርያስ ልጅ ትወልዳለህ ሲለው እንዴት ሆኖ ብሎ ወደ calculation ሲመጣ መልአክ እንደ ኢየሱስ አይደለም፣ by the way ድርግም አድርጎት ሄደ። ድርግም። ይኸውልህ መልአክ ወደ ቤት ሲመጣ አሜን አሜን ነው ማለት ያለብህ። ምክንያቱም እኔ አምናለሁ ዛሬ ራሱ የሆኑ ሰዎች ቤት መልአክ ይገባል። ኤልሳቤጥ አረገዘች። እስቲ አረገዘች በሉ በቃ። አሮጊቷ አረገዘች። እድሜዋ ያለፈው አረገዘች። ለምን? የእግዚአብሔር ቃል ስለመጣላት። ይኸውልህ ጊዜ ሊያልፍ ይችላል። እድሜ ያለፈ ልትይ ትችላለሽ። ነገሮቼ በፍጹም ከዚህ በኋላ አይሆንም ልትል ትችላለህ። ጊዜ የማይዘው ጊዜ የማይወስነው የሰማይ አምላክ እግዚአብሔር ዛሬ ወደ ቤት ይገባል። ኢየሱስ ጌታ ይመስለኛል ይመስለኛል ነው ያልኩት። ማርያም ስለዚህ story ሰምታለች። ቤተሰብ ናቸው። ባረገዘች ጊዜ እንኳን ወደ ኤልዛቤት ነው የሄደችው። ለ3 ወር እዛ ቤት ኖራለች። የሰማች ይመስለኛል ይመስለኛል ነው ያልኩት። መልአኩ መጣ ወደ ማርያም፣ ወደ ሕፃን ልጅ ብላቴና ለአንድ ዮሴፍ ለተባለ ሰው ታይታ ስለ ሰርጓ እያሰበች ያለች ብላቴና ሄደች። በቃ ሚዜዎች ምን አይነት ልብስ ነው የሚለብሱት? ምን አይነት ፍሪዳ ነው የሚጣለው? እነማን እነማን ናቸው የሚጠሩት? ምን አይነት ካርድ ነው ማዘጋጀው እያለች በምትሄድበት ጊዜ መልአኩ ገብርኤል መጣና አንቺ ከሴቶች ሁሉ የተባረክሽ። አቤት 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 አቤት! ዛሬ ራሱ እኮ አንድ መልአክ መጥቶ ፕሮግራምህን የሚያስቀይር ሰው አለ። ዛሬ ፕሮግራሙ ወደ divine acceleration የሚገባ አንድ ሰው አለ። ከጎናቸው ያለው ሰው ፕሮግራም ይቀየራል በሉት። ኢየሱስ ሲወለድ የወላቸው ፕሮግራም አስቀያሪ ነው። አሜን አሜን አሜን። ይህ እንዴት ያለ ሰላምታ ነው አለች።
የተባረከ ሰው አለ በዚህ ምድር አለ ወይ? ደስ ይበልሽ፣ ካንቺ የሚወለደው አላት። ካንቺ የሚወለደው የዓለምን ኃጢአት ሁሉ የሚያስወግድ የዓለም መድኃኒት። ይህ እንዴት ሊሆን ይችላል? እኔ ወንድ አላውቅም፣ እኔ አላውቅም። ብዙ ሰዎች ራሱ እዚህ የገቡ ሰዎች አሉ። እንዴት ሊሆን ይችላል? ዘመድ የለኝም፣ ዲግሪ የለኝም፣ አቅም የለኝም፣ ምንም የለኝም። የልዑል ኃይል ይጸልይልብሻል። የልዑል ኃይል ይመጣብሻል። የማይቻለውን የሚቻል የሚያደርግ የልዑል ኃይል ይመጣብሻል። የተዘጋውን የሚከፍት የልዑል ኃይል ይመጣብሻል። አሜን፣ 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 አሜን። እሷ ግን እንደ ዘካርያስ አልሆነችም። እንደ ዘካርያስ አልሆነችም። እንደ ቃል ይሁንልኝ አለች። እስቲ እንደ ቃል ይሁንልኝ በሉ። አሜን፣ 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 አሜን። ብዙ ሰዎች የገናን በዓል በዓለም ዙሪያ ያከብራሉ። በዚህ ሰዓት እንኳን ብዙዎች እየጠጡ ነው ያሉት። እንዲህ ያሸበረቀ ቦታ ከተማውን ሁሉ አጥለቅልቆታል። ስለ ኢየሱስ መወለድ ብዙ ልናወራ፣ ልንገጥም፣ ልንዘምር፣ ልንዘፍን እንችላለን። የኢየሱስን presence ና ክብር የማንለማመደው ከሆነ ግን ሃይማኖት ነው የሚሆነው። እስቲ ሃይማኖት በሉ። ክርስትና ሃይማኖት ዓመት ጠብቀን፣ ወር ጠብቀን፣ ሳምንት ጠብቀን የምናከብረው ሳይሆን የጌታን ክብር በላያችን ላይ የምንገልጥበት ነው። እና ጌታን ዛሬ ለምኜው መጣሁ። ጌታ ሆይ አንተ ሕያው አምላክ ነህ። በየዓመቱ ያንተን ልደት አይደለም የምናከብረው፣ ሕያውነትህን ነው የምንለማመደው። ለእረኞቹ የበራው ክብር ዛሬ አዳራሹን ይቆጣጠር ብያለሁ። ያመኑ አምስት ሰው ካገኘው ከኔ ጋር ዛሬ እንደ እረኞቹ በጌታ ክብር ወደ ቤታቸው ይገባል። ያመናችሁ ከጎናችሁ ያለው ሰው እኔ ራሴ ክብሩን ዛሬ እለማመዳለሁ። ድገሙ፣ ድገም፣ ግድ የለህም። እነዚህ እረኞች አልጠበቁም ነበር። እነዚህ እረኞች ለእኛ ይደርሳል ብሎ አላሰቡም ነበር። በጌታ በኢየሱስ ስም ያልጠበቅከው ክብር ዛሬ በአንተ ላይ ይመጣብሃል። ቁጭ በሉ። ኢየሱስ ጌታ። ከጎናችሁ ያለው ሰው በጌታ ፍቅር ዛሬ ክብር ያገኝሃል በሉት። ከዛ ማርያም አረገዘች። ዮሴፍ ጋር መጥታ ከመንፈስ ቅዱስ ነው ያረገዝኩት። ኧረ እባክሽ ዮሴፍ ኢትዮጵያዊ ቢሆን አስባችኋል? ኧረ ጎራ እግዚአብሔር መልአኩን ላከበት በህልሙ። እስቲ መልአክ በሉ እባካችሁ። ይኸውላችሁ ልደቱና መልአክ ቀጥታ ግንኙነት ስላላቸው ዛሬ ይኸውላችሁ ዛሬ የሆነ መልአክ ቤት ይገባል። በኢየሱስ መልአክ ቤት ይገባል በሉት ከጎናችሁ ያለው። እጮኛ ማርያም ያረገዘችው ከመንፈስ ቅዱስ ስለሆነ እጮኛ ማርያምን ለመውሰድ ምን አታደርግ፣ አትፍራ፣ አትፍራ። እግዚአብሔር ቃል ኪዳኑ ይፈጸም ዘንድ ወደ ኢየሩሳሌም የሚሄዱበትን ፕሮግራም አወጣ ከቤተ መንግስት። አንዳንድ ፕሮግራሞች አንተንና destiny ን ለማገናኘት ነው የሚመጡት። ስለ አንተ ብቻ ዓለም ሁሉ እንዲንቀሳቀስ ሊያደርግ ይችላል ጌታ። ይኸውላችሁ በኢየሩሳሌም በዛን ጊዜ የሕዝብና ቤት ቆጠራ የተደረገው የናዝሬቱ ኢየሱስ ከዓመታት በፊት የተጻፈው ትንቢት ቃል ይፈጸም ዘንድ ነው። እግዚአብሔር ስለ አንተ ትንቢት ከተማንና ሀገርን ያናውጣል። በኢየሱስ ስም ያናውጣል። ወሯ ደርሶ ስለነበረ ሻባ ሀዳናማና እስቲ ወሯ ደረሰ በሉ። ሲያረግዙ የመጀመሪያው ሰሞን ያቅለሸልሻቸዋል፣ ራስ ምታት ይላቸዋል። ወደ ሶስተኛ አራተኛ ወር አሉ እኔ ባለቤቴ ብላኝ አታውቅም፣ ጌታ ይባርክሽና የሚፈልጉት ብዙ ነገር አለ አሉ። የለማኝ ምግብ ግን ይሄ ነገር ኢትዮጵያ ውስጥ ነው የሚሰራው፣ እዛ የለም። ስለሌለ አምራቸውም። ስለዚህ ይሄ ነገር ልክ አይደለም ማለት ነው። ከዛ ጽንሱ አራተኛ ወር ላይ ይመቸዋል። በትክክል እዛ ውስጥ እንዲቀመጥ ነው shape ተደርጎ የተቀመጠው። አምስተኛ ወር ላይ አቤት ደስ ሲለው፣ ስድስተኛማ በቃ ዘና።
እሷ ራሷ እንደዚህ ነው የምትሄደው። አካሄዷ ይቆየራል። ሃሌሉያ። በተለይ በቃ ከተባረከ ሰው ካረገዘች ዓለም ሁሉ እንዲያያት ነው። ሃሌሉያ። አሜን፣ አሜን፣ አሜን። ስምንተኛ ወርም እንደዚሁ በቃ ይመቻል። ዘጠነኛ ወር ላይ ግን ልጁ ጥያቄ ይፈጥራል። Now enough is enough። ይሄ ቦታ ይመቸኝ ነበረ፣ ከዚህ በኋላ ግን ወጣለሁ። አዲስ አየር አያለሁ። ከዚህ በኋላ የሆነ ክብር አያለሁ። መተንፈስ አምሮኛል። በራሴ በእግሮቼ መሄድ አምሮኛል። እናንተ የምታዩትን ዓለም ማየት አምሮኛል። ዛሬ ራሱ ወራቸው የደረሱ ሰዎች አሉ። እስከ ዛሬ የተመቸኝ ቦታ ነበረ። አዎ። እስከ ዛሬ የተመቸኝ ነገር ነበረ። አዎ። ከዚህ በኋላ ግን ወደ ክብር እወለዳለሁ። በጌታ በኢየሱስ ክርስቶስ ስም ከሕፃኑ ኢየሱስ መወለድ የተነሳ ወደ ክብር የሚወለዱ ሰዎች አሉ። አቤት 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 አቤት! በኢየሱስ ስም ወደ ክብር ትወለዳላችሁ። ከጎናችሁ ያለውን ሰው ወደ ክብር ትወለዳለህ በሉት። ይኸውላችሁ ያላመናችሁ አትበሉ፣ ያመናችሁ ግን በሉ። በኢየሱስ ክርስቶስ ስም ወደ ክብር ትወለዳለህ። አይ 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 ወይ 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 ወይ! እግዚአብሔር ምስክሬ ነው። ዛሬ ራሳቸውን የሚስቱ ሰዎች አሉ። እንደ ሰከረ ሰው የሚያደርጋቸው የጌታ ክብር ሰዎች አሉ። የሆነ ደመና ላይ ቁጭ ብሎ ትራንስፖርት የሚያደርጉ ሰዎች ቁጭ በሉ። ኢየሱስ ሃሌሉያ። ኢየሱስ እግዚአብሔር ነው። እስቲ ኢየሱስ እግዚአብሔር ነው በሉ። እግዚአብሔር ከእሱ ጋር ሊያኖረን መጥቶ ከኛ ጋር ኖረ። አሜን አሜን አሜን። ከኛ እንዳንዱ ሆነ። እስቲ ከኛ እንዳንዱ ሆነ በሉ። ከዛ ስሙ አማኑኤል ተባለ። አማኑኤል ማለት ማለት ነው እግዚአብሔር ከኛ ጋር፣ ከኛ ጋር የሚበላ፣ ከኛ ጋር የሚጠጣ፣ የሚዳሰስ፣ የማይዳሰሰው ጌታ የሚዳሰስ፣ የማይጨበጠው ብርሃን የሚጨበጥ፣ ከኛ ጋር walk የሚያደርግ። Oh my God! ለምን መሰላችሁ? እግዚአብሔር አንድ ልጅ ብቻ ስላለው ነው። እስቲ አንድ ልጅ በሉ። ኢየሱስ የእግዚአብሔር አንድያ ልጅ ነበረ። አሁን ግን የእግዚአብሔር አንድያ ልጅ አይደል። እስቲ አይደለም በሉ። ምን የሆነባቸው አይደለም። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን ምን ሰጣቸው? አከ ዛሬ በጌታ በኢየሱስ ስም በክብር የምትወጣበት ቀን። አንድ ልጁን እንደ ስንዴ ቅንጣት በምድር ላይ አምጥቶ ዘራ። አሁን አንድ ልጅ ብቻ አይደለም ያለው፣ ብዙ ልጆች አሉት። አንዱ እኔ ነኝ። ከኔ ጋር ያመነ ሰው አንዱ እኔ ነኝ ይበል። እኔ የእግዚአብሔር ልጅ ነኝ፣ ከእግዚአብሔር ተወልጃለሁ፣ በደሙ ታጥቤያለሁ፣ ዋጋዬን ኢየሱስ ከፍሎልኛል። ኢየሱስ ወደ ምድር ሲመጣ የእግዚአብሔርን ክብር ይዞ ነው የመጣው። የእግዚአብሔርን ክብር ለእኛ ሊሰጠን የእኛን ውርደት ደግሞ ሊወስድ ነው የመጣው። ኢየሱስ የአብን ክብር የአብን ጽድቅ ይዞ መጣ። ይሄ የለበስኩት ምሳሌ የአብ ክብር፣ የመንፈስ ቅዱስ ኃይል፣ የእግዚአብሔር ጽድቅ ነው። እሱ የለበሰው ደግሞ ኃጢአት፣ ውድቀት፣ መርገም ነው። የናዝሬቱ ኢየሱስ ሕፃን ወልዶ ተወለደና ሞተ። እግዚአብሔር አብ ፊት ለመግባት የሚችለው ኢየሱስ ብቻ ነው። በሉ። ዓለም ሁሉ የተረገመ፣ ዓለም ሁሉ ኃጢአተኛ፣ ዓለም ሁሉ የወደቀ ነው። አንድ ብቻ ኃጢአት የሌለበት ከሴቲቱ የተወለደው የናዝሬቱ ኢየሱስ ነው። እሱ መጣና ኃጢአታችንን ሁሉ ወሰደው፣ የእሱን ጽድቅ ሁሉ ሰጠን። ከዛሬ ጀምሮ ወደ መቅደሱ መግባት ችለናል ማለት ነው። በጌታ በኢየሱስ ስም እንደ እግዚአብሔር ሰው እናገርባቸዋለሁ። ማንኛውም መርገምና ጨለማ፣ ማንኛውም ኃጢአትና ውድቀት በናዝሬቱ ጌታ በኢየሱስ ስም ከላያቸው ላይ ወደቀ።
የጌታን ክብር እንደ ልብስ ለበሳቸው። ቁጭ በል ቁጭ በል። ኢየሱስ ኃጢአት ለበሰ፣ መርገማችንን ወሰደ፣ ኃጢአታችንን ወሰደ። ስለዚህ ማንም በክርስቶስ ቢሆን አሮጌው ነገር ምን አድርገዋል? እነሆ ሁሉ ምን ሆነዋል? ኢየሱስ የተወለደው አንተን በክብር ለማኖር ነው። ዛሬ በጌታ በኢየሱስ ስም የክብር ልብስ ለብሰሽ ከዚህ አዳራሽ ትወጫለሽ። በጌታ በኢየሱስ ስም የክብር ልብስ ለብሰሽ ከዚህ አዳራሽ ትወጣለህ። በኃጢአት የገባህ በጽድቅ ከዚህ አዳራሽ ትወጣለህ። ስለዚህ በክርስቶስ ኢየሱስ ላሉት አሁን አይ ነገ ኩነኔ የለባቸው። የዛሬ 10 ዓመት ኩነኔ የለባቸው። አሁን ኩነኔ የለባቸው። አሁን ኩነኔ ከጎናችሁ ያለውን ሰው ፈገግ በሉና እኔ ነኝ ኩነኔ የለብኝ በሉ እባካችሁ። እኔ አምኜ ጸድቄአለሁ፣ ክብሩን ለብሻለሁ፣ ኃጢአቴ ተወስዶልኛል፣ መርገም ተወስዶልኛል፣ የኢየሱስ ሆኛለሁ። ሃሌሉያ! አጨብጭቡ፣ አጨብጭቡ፣ አጨብጭቡ። Wow! ሃሌሉያ፣ ሃሌሉያ! ኢየሱስ የተወለደው ለዚህ ነው። ወደ ምድር tour ማድረግ አምሮት አይደለም። የባሪያን መልክ ይዞ ራሱን ባዶ ያደረገው እኛ በሱ ክብር እንድንኖር ነው። በሱ ድህነት እናንተ ምኖች ሆናችኋል ይላል፣ ባለጸጎች ሆናችኋል። ከጎናችሁ ያለውን ሰው እኔ ድሃ አይደለሁም በሉት። ሀብቴን discover እያደረግኩ ያለው ባለሀብት ነኝ በሉት። Discovery ላይ ነኝ እኔ። I am discovering what I have in Christ Jesus. በጌታ በኢየሱስ ስም ዓለም ሳይፈጠር እግዚአብሔር ለእናንተ የጻፈውን ሀብት አይኖቻችሁ ተከፍቶ ታዩታላችሁ። Jesus! ክርስትና በእግዚአብሔር ክብር ውስጥ መኖር ነው በሉ ከጎናችሁ ያለው ሰው። እግዚአብሔር አዳምና ሔዋንን በኤደን ገነት ፈጥሮ ሲያኖራቸው ይኖሩ የነበረው በምን ውስጥ ነው? በቻይና ሱፍ ውስጥ ነው የነበሩት? No! 24/7 ሱሪና ኮታቸው፣ ታክሲና አውሮፕላናቸው ደመና ብቻ ነው የነበረው። አሜን በሉ፣ ግድ የላቸው። በጌታ በኢየሱስ ስም ዛሬ የደመና ready-made ልብስ ለብሰው የሚገቡት ኢየሱስ የተወለደው ለዚህ ነው። ሰይጣን የወሰደብህ በጌታ በኢየሱስ ስም 7 እጥፍ ተመልሷል። Yes! ሃይማኖት እንደሱ አይልህም። ሃይማኖት እንደሱ አይልህም። አትችልም። ልክ ነው። እኔም አልችልም። በክርስቶስ ኃይልን በሚሰጠኝ በክርስቶስ ኃይልን በሚሰጠኝ። አጨብጭቦ ለጌታ። እኔ ተራ ሰው አይደለሁም። No, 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 no። ማንም ሰው መጥቶ በምድር ላይ እኔን downgrade ሊያደርገኝ አይችልም። የምችለው እኔ ብቻ ነኝ። እኔ ከፈለኩ ከደረጃ ላይ መውረድ እችላለሁ እንጂ ዓለም ሳይፈጠር እግዚአብሔር በክርስቶስ በሰማያዊ ስፍራ in heavenly place አስቀምጦኛል። እስቲ ከጎናችሁ ያለው ሰው ሰዎች እንደሚሉኝ አይደለሁም በሉ። ሁኔታ እንደሚለኝ አይደለሁም በሉ። የእግዚአብሔር ቃል ነህ የሚለኝ ነኝ። እኔ የእግዚአብሔር ክብር ተሰጥቶኛል። ከዛሬ ጀምሮ ከክብር ወደ ሌላ ክብር እለወጣለሁ፣ እሻገራለሁ፣ አድጋለሁ፣ እሄዳለሁ፣ እበራለሁ፣ እሮጣለሁ። የመጨረሻ እልልታ ጭብጨባ። ሁሉም ሰው ይቀመጥ። እግዚአብሔር እኔን ጠርቶኝ ከሆነ እኔ ተወራርጄ የመጣው ሰው ነኝ። የኤልያስ አምላክ የኔ አምላክ ስለሆነ ሁሉም ሰው ይቀመጥና እጅ ለእጅ ይያያዛል። አባቴ እኔን ጠርቶኝ ከሆነ አሁን ታይቶ የማይታወቅ glory፣ ተሰምቶ የማይታወቅ ክብር በብዙ ሰዎች ላይ ጌታ አሁን አሳልፋለሁ ብሎኛል። እጅ ለእጅ ተያያዙልኝ፣ ተያያዙልኝ። አሁን ውር በለ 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 ህልውና መገኘት ውስጥ የሚያልፍ ኤሌክትሪክ ኃይል አለ።
እስኪ ሞላው ቤቴ
ሁሳሃታ ሀካተው
እስኪ ሞላው ቤቴ መገኘት እስኪ ሞላው ቤቴ
ህልውና
ህልውና እስኪ ሞላው ቤቴ
ያስጮኸኝ
ጮኸኛል ጠዋትና ማታ
አላቆመም።
አላቆምም
እለፍ ጌታ ኃይል
መንኳኳቴ መገኘት እስኪ ሞላው ቤቴ ህልውና እስኪ ሞላው ቤቴ
ዣባሃቶ ለበረደቦሲያ ዛባህቲ ለባህዶሳ
ህልውና እስኪ ሞላው ቤቴ መገኘት እስኪ ሞላው ቤቴ መገኘት እስኪ ሞላው ቤቴ
እለፍ ጌታ ኃይል የመጨረሻ
ህልውና መገኘት ያስጮኸኛል ጠዋትና ማታ
እለፍ ጌታ መንፈስ
አላቆመ ማንኳኳቴን መገኘት እስኪ ሞላው ቤቴ ህልውና እስኪ ሞላው ቤቴ ህልውና እስኪ ሞላው ቤቴ መዓዛ ይለያል ጌታ እርሱን ሳይጥል እረሳለሁ ምድር ላይ መኖሬ እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር ናፈቀኝ ካንተ ጋር በመንፈስ መሰወር
እለፍ ጌታ መንፈስ የጌታን ኃይል የፈለገ ሰው ግባ ጌታ ሆይ። እጆች ይነሳ ወደ ላይ።
እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ የአንተን መገኘት ጉልበቴ ሊንበርከክ ደጅ ይጥና ናፍቆቱ አንተ ነህና ፍስሐዬ ደስታዬ ነህ አለኝታዬ መከታዬ ነህ አንተ ካለህ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ።
እሺ ሁሉም ሰው እጆቹን ያነሳል። አንዴ ሻባሃታ ያካታ ያባካታባስ ሻባሃታ ለባካታ ለባካታ። እጆቻችሁ ከፍ አድርጉ አንድ ጊዜ። ለእረኞቹ የበራው ክብር በጌታ በኢየሱስ ስም የሰማይ ክብር፣ የጌታ የፊቱ ብርሃን አሁን በእያንዳንዱ ሰው ላይ በኃይል ይብራ፣ ይብራ በጌታ በኢየሱስ ስም ይብራ በጌታ በኢየሱስ ስም። ግዴላችሁ ሁላችሁም እጆቻችሁን አንሱ አንድ ጊዜ መጨረሻ። የጠራኸኝ ጌታ ዛሬ ጸልዬ መጥቻለሁ። በጌታ በኢየሱስ ስም ክብርህ ይብራባቸው፣ ፊትህን አብራላቸው። በኢየሱስ ክርስቶስ ስም በ2010 በብዙ ምስጋና በቤትህ እንዲገለጡ የፊትህ ብርሃን በእያንዳንዱ ሰው ላይ ይገለጥ። ኦ ክብር ክብር ስለሆነልን፣ ዛሬ ከክብር ወደ ሌላ ክብር መሻገር ስለሆነልን፣ ዛሬ ስለኛ የተወለድከው ጌታ በሕያውነት በሕይወታችን ስለምትገለጥ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። እልልታ ጭብጨባ ለጌታ። ሃሌሉያ። ሻባሃቶ ሰባንዶ ቁጭ በሉ። እግዚአብሔር ያክብራችሁ። ብዙ
አድርገህልኝ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ ብዙ አድርገህልኝ፣
ሻባሃዲ ለባናናቦስ
ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ።
የህይወቴ
የሕይወቴ ንጉሥ፣ የከፍታዬ ምክንያት፣ መዳን ሆንክላት ለአንዷ ነፍሴ፣ ወደህ የተቤዠሃት፣ ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ነፍስ ከመንፈሴ ኑሮ አይጥመኝ ያንተ ኢየሱስ።
እስቲ ጉባኤ ብቻ የእውነቱን ልናገር፣ የህይወቴ
እስኪ እጆቻችሁን ከፍ አድርጉ።